አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ ከክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችው አባቶች፣ እናቶች እንዲሁም ሕፃናት ጭምር ፍጹም የእግዚአብሔር ሰላምታ ጠይቃችኋለሁ። እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ለዚህ ሰዓት ለዚህ ደቂቃ ያደረሰን የአባቶቻችን አምላክ ስሙ የተመሰገነና የተወደሰ ይሁን። እናታችን ቅድስት ድንግል ማርያም፣ መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየማዕረጋቸውና ክብራቸው የተመሰገኑና የተወደሱ ይሁኑ። እንደ እግዚአብሔር መልካም ፍቃድ ከዚህ በፊት በሁለት ክፍል ስለ ባሕረ ሐሳብ ምንነት፣ አበግቴን ለማግኘት፣ ወንበርን ለማግኘት፣ ወንጌላዊው ማን እንደሆነ እንዲሁም ደግሞ መስከረም 1 ምን ቀን እንደሚውል አብረን ተምረናል፣ አይተናል። ይሄ ብቻ ሳይሆን በኢትዮጵያውያንና በአውሮፓውያን መካከል የዘመን ልዩነት እንደሌለ፣ የአቆጣጠር ልዩነት እንዳለ፣ በእኛም በእነሱ አቆጣጠርም ሁሉም እኩል እንደሆነና መስከረም 1 ምን ቀን እንደሚውል፣ ወንጌላዊው ማን እንደሆነ፣ አበግቴው፣ ወንበሩ፣ መጥቁ፣ መባጃ ሐመሩ እያንዳንዱ እኩል እንደምናገኝ አይተናል። ዛሬ ደግሞ በትምህርታችን ባለፈው የወንበር ጥቅም አበግቴንና መጥቅን ለመስጠት እንደሆነ አይተን ነበርና ወንበርን እንዴት እናገኛለን የሚለውን እንማራለን። ወንበርን ለማግኘት የማግኛው ዘዴው ወንበርን ለማግኘት ዓመተ ዓለምን ለንዑስ ቀመር አካፍለን ከቀሪው ደግሞ አንድ አትተን ወንበር እንደምናገኝ ተምረናል። የወንበር ጥቅሙ ደግሞ አበግቴንና መጥቅን እንድናገኝ ስለሆነ አበግቴን ለማግኘት ደግሞ ወንበር ሲባዛ ጥንተ አበግቴ ነው። ጥንተ አበግቴ ቁጥሩ 11 ነው። ከየት መጣ ለምለውም አንደኛ በፀሐይና በጨረቃ መካከል ያለው ርቀቱ ወይም ደግሞ ጨረቃ ከፀሐይ የምትቀድመው 11 ቀን ስለሆነ ያቺ ናት። ሁለተኛ ደግሞ 11ዱ ከየት መጣ ለማለት የዲሜጥሮስን ታሪክ መተረክ ያስፈልጋል ማለት ነው። ዲሜጥሮስ ምኞቱ ጾመ ነነዌ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ አብይ ጾሙ፣ ጾመ ሐዋርያት እነዚህ ከሰኞ ባይወጡ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ ባይወጣ፣ እንዲሁም ርክበ ካህናትና ጾመ ድነት ከረቡዕ፣ ዕርገት ከሐሙስ ባይወጣ እያለ ይመኝ ነበረ። ስለዚህ መልአከ እግዚአብሔር ተገለጠለትና በምኞት ተመኝተ ለምን ትቀራለህ? ለምን ሱባኤ አትገባም አለው። እንዴት አድርጌ ስለው ከሌሊቱ 23 ከቀኑ 7 ግባ አለው። ምነው ሌሊቱ ረዝሞ ቀኑ አጠረሳ ብሎ ቀን ቀን የተጣላውን እያስታረቀ ፍርድ የተጣመመውን ደግሞ እያቃና የተበደለውን ደግሞ እየካሰ እያስታረቀ እያስተማረ ይውላል። ሌሊት ግን ይሄ ሁሉ የለበትምና ሌሊት በጾም በጸሎት እየተጋ ያድር ነበርና ሌሊቱን 23 ቀኑን ደግሞ 7 አድርገዋል።
ይሄንንም በሱባኤ አባዛው አለ። ሱባኤ ማለት አንድ ሳምንት ማለት ነውና 23 ሲባዛ 7 161 ይሆናል። ይሄንን ደግሞ ዕለታት ከ30 በላይ ወይም ደግሞ አንድ ወር 30 ስለሆነ ከ30 በላይ ስለሌለ ለ30 ግደፈው ወይም ደግሞ አካፍለው አለ። ለ30 ሲካፈል 5 30 ደርሶ 11 ይቀራል። ይሄንን አበግቴ በለው አለው። ለሱ አበግቴው ነው፣ ለኛ ግን ጥንታችን ነው። ዲሜጥሮስ ያን ጊዜ ያገኘ ነው። ለኛ ደግሞ ጥንተ አበግቴ ይባላል ማለት ነው። አበግቴ ማለት ተረፈ ዘመን ማለት ነው። ጥቅሙ ደግሞ ምን ብለናል? የአበግቴ ጥቅሙ ከመዓልቱና ከጨረቃ የጸጽ ጋር ተደምሮ ሌሊቱ በስንት እንዳደረ የሚሰጠን የሚያስተምረን አበግቴ ነው። እንደውም ደግሞ ቀን ሱባኤ የገባውንም እንደዛው በሰባት አባዛው አለ። 7 ሲባዛ በሰባት 49 ይደርሳል። ይሄንንም 49 ከ30 በላይ ስለሆነ ለ30 ግደፈውና ቀሪውን ያዝ አለ። 30 ስንገድፈው ወይም 30 ስንቀንሰው 19 ይቀራል። ይሄንን ደግሞ መጥቅ በለው አለ። ለሱ መጥቅ ነው፣ ለኛ ደግሞ ጥንታችን ነው። ጥንተ መጥቅ ይባላል። መጥቅ ማለት ደውል ነጋሪት ማለት ነው። በቦታው እናያለን። ስለዚህ ዲሜጥሮስ ያገኘውን በዚህ እናባዛለን። በየዓመቱ የምናገኘውን ወንበርን አበግቴ ዲሜጥሮስ የጥንቱን ወይም ደግሞ ጥንት አበግቴያችን ስንደምር ስናባዛ ማናገኛለን? ወንበር እናገኛለን። ስለዚህ አበግቴን ለማግኘት ወንበር ሲባዛ ጥንት አበግቴ ሲካፈል ከ30 በላይ ከሆነ ለ30 እንላለን ማለት። ስለዚህ በቀላሉ በዚህ እናገኛለን። በቀላሉ በዚህ እናገኛለን። ሌላው አበግቴን ለማግኘት ባለው አበግቴ ላይ 11 በመደመር ቀጣዩን ማግኘት እንችላለን። ለምሳሌ የ2016 ዓመተ ምህረት አበግቴያችን 20 ስለነበረ 20 ሲደመር 11 31 ይሆናል። 30ውን ገድፈን አንድ እንይዛለን። በቀላሉ በዚህም ማግኘት ይቻላል። ሁለተኛ ሶስተኛ የአበግቴ ማግኛ ዘዴው ወይም በቆም አበግቴ የሚገኝበት ሐምሌ 5 ሌሊቱ ባደረው አበግቴ ይገኛል። ቀጣዩ አበግቴ ሐምሌ 5 ሌሊቱ ባደረው ይገኛል። ለምሳሌ የ2016 ሐምሌ 5 ሌሊቱ በስንት አደረ ስንል እጸጻ ወራችን 6 የምንፈልገው መዓልቱ 5፣ 5 እና 6 11፣ አበግቴያችን 20፣ 20 እና 11 31 ይሆናል። 30ውን ገድፈን አንድ እንይዛለን። አበግቴ የ2017 በቀላሉ አንድ ይወጣለን በሁለቱ ማለት ነው። በሌላ በኩል ደግሞ ስንሰራ የ2017 ዓመተ ምህረት ለምሳሌ ወስደን አበግቴያችን ስንት ነው ካልን ወንበሩ 11 ነው። ባለፈው ስለሰራን ጥንተ አበግቴያችን 11 ነው። 11 ሲባዛ 11 121 ይሆናል ማለት ነው። 121ን ደግሞ ለ30 ስንገድፈው 4 30 ደርሶ አንድ ይቀራል። ስለዚህ አንድ አበግቴያችን እንላለን ማለት ነው። በአውሮፓውያን አቆጣጠርም እንደዛው ነው፣ ያው ነው። ባለፈው ስለሰራ ወንበራችን በእነሱም 11 ስለደረሰ ስለወጣ ያው ይመጣልናል ማለት ነው። በሌላ በኩል እንደሰራ ነው ያኛው ነው። 5 የሐምሌ 5ን ቆጥረን ስናገኝ ያው አንድ ይመጣልናል ማለት ነው። በሁሉም እንደዚህ ሰርተን ማግኘት እንችላለን። ወንበር አበግቴ በዚህ ይገኛል ማለት ነው። መጥቅ ማለት ደውል ነጋሪት እንደማለት ነው። ደውል ሲደወል ምዕመናን እንደሚሰበሰቡ ይሄ ደውልም አጽዋማትን በዓላትን ይሰበስብልናል እና ደውል በሚል ይጠራል ማለት ነው። መጥቅ ጥቅሙ መጥቁ የዋለበት የዕለቱ ተውሳክ ሲደመር መጥቅ ምን ይሰጠናል? መባጃ ሐመርን ይሰጠናል ማለት ነው።
መጥቁ ሲደመር መጥቁ የዋለበት የዕለቱ ተውሳክ ተደምሮ መባጃ ሐመርን ይሰጠናል ማለት ነው። መጥቅን ደግሞ እንዴት እናገኛለን ካልን ጥንተ መጥቅ ሲባዛ ወንበር ነው። ወንበር ጥቅሙ አበግቴና መጥቅን ለማውጣት ነው ያልነው ለዚህ ነው። ስለዚህ ጥንተ መጥቃችን አሁን የዲሜጥሮስን ታሪክ እንደተረክነው 19 ነው። 19 ሲባዛ በ11 እንላለን ማለት ነው በሌላ በኩል። ስለዚህ በዚህ እናገኛለን። ከ30 በላይ ከሆነ ግን ለ30 እንገድፋለን። በ30 መግደፋችን አንተውም ማለት ነው። ታሪኩ የዲሜጥሮስን ታሪክ ነው፣ ያው ነው፣ ምንም ልዩነት የለም። አንድም 19 ከየት መጣ ሲባል በ19 ዓመት አበግቴና መጥቅ ወይም ፀሐይና ጨረቃ በአንድ ሆሆት በአንድ በር ተራክቦ የሚያደርጉበት ስለሆነ ከዛ የመጣ ነው። እዚህ ላይ አዋጅ አለ። መጥቃችን ከ14 በላይ ከሆነ በዓለ መጥቁ በመስከረም ይውላል። መጥቃችን ከ14 በታች ከሆነ በዓለ መጥቃችን ከጥቅምት ይውላል። በአልቦ አበግቴ ጊዜ ግን አበግቴ አልቦ በሚሆንበት ጊዜ መጥቅም አልቦ አንልም። በአልቦ አበግቴ ጊዜ፣ በአልቦ አበግቴ ጊዜ ማለት መባጃ ወንበራችን 19 በሚሆንበት ጊዜ መጥቃችን 30 ይሆናል። አበግቴያችን ደግሞ 29 ይሆናል። ለምንድን ነው 29 የሚሆነው ስንል አልቦ አበግቴ፣ አልቦ ማለት የለም ማለት ነው። ምክንያቱም አበግቴ ከ0 እስከ 18 ነው የሚመላለሰው። ከ0 እስከ 18። ያን ጊዜ 29 ስለሚሆን ከ0፣ ይቅርታ፣ ከ0 እስከ 28 ይመላለሳል። መመላለሻ ከ0 እስከ 28 ነው። 29 ይሆናል። 29 ይሆናል። 11 ሲባዛ 19 209 ስለሚሆን ለ30 ስንገድፈው 29 ይቀራል። 29 ደግሞ የለም፣ አበግቴ 29 ስለሌለ አልቦ እንላለን። በዛን ጊዜ አልቦ ስላልን መጥቅንም አልቦ አንልም። መስከረም 30 በዋለው መጥቃችንን እናገኛለን እንጂ ማለት ነው። መጥቃችን በዓለ መጥቁ መስከረም ከዋለ ጾመ ነነዌ በጥር፣ በዓለ መጥቁ በጥቅምት ከዋለ ጾመ ነነዌ የካቲት ትሆናለች። ይህን አዋጅ የሚያፈርስበት ጊዜም አለ። መጥቅ ሲደመር መጥቁ የዋለበት የዕለቱ ተውሳክ ሲደመር ከ30 በላይ ከሆነ አዋጁን አፍርሶ የካቲት ይሆናል። ልብ በሉ። ስለዚህ በአጭሩ መጥቅን ለማግኘት ወንበር ሲባዛ ጥንተ መጥቃችን ነው። የዘንድሮ የ2017 ወንበራችን 11 ነው። መጥቁ ጥንተ መጥቃችን ደግሞ 19 ነው። 19 ሲባዛ 11 209 ይሆናል። 209ን ለ30 ስንገድፈው 3 6 ደርሶ 29 ይቀራል ማለት ነው። በቀሪው ምክንያት መጥቃችን 29 ሆነ እንላለን። እዚህ ላይ መጥቅ ሲደመር አበግቴ ከ30 በላይ አይወጣም፣ ከ30 በታች አይወርድም። መጥቅ ሲደመር አበግቴ ይከውኑ ወትረ ይከውኑ 30 ኢይወርዱ እም30 ወይወፅኡ እም30 ወትረ ይከውኑ 30 እንዲል መጥቅ ሲደመር አበግቴ ከ30 በላይ አይሆኑም፣ ከ30 በታች አይሆኑም። ሁልጊዜም 30 ይሆናሉ እንዲል ማለት ነው። ቀጣይ የምናየው መባጃ ሐመር ነው። መባጃ ሐመር ማለት ታክሲ መጓጓዣ ማለት ነው። ታክሲ ማለት እንችላለን፣ ጋሪ ማለት እንችላለን፣ ባቡር ማለት እንችላለን፣ አውሮፕላን ማለት እንችላለን። ሰው በታክሲ በመኪና እንደሚጓዝ ሁሉ አጽዋማትን በዓላትን ያንቀሳቅሳል እና የሚንቀሳቀሱ በዚህ ነውና መባጃ ሐመር የሚባል ስም ተሰጥቶታል ማለት ነው። መባጃ ሐመርን ለማግኘት መጥቅ ሲደመር መጥቁ የዋለበት የዕለቱ ተውሳክ ነው። የዕለታት ተውሳክ ከቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሁድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ 5፣ የረቡዕ ተውሳክ 4፣ የሐሙስ ተውሳክ 3፣ የአርብ ተውሳክ 2 ነው። የቀን ተውሳክ ከየት መጣ ለሚል መልሱን ከየት መጣ ለሚለው መልሱን ለመስጠት ከፈለግንም መጥቃችን ቅዳሜ የዋለ እንደሆነ ከመጥቅ ገቦ ወይም ማግስት፣ ከመጥቁ ማግስት ከእሁድ ጀምረን ቆጥረን እስከ ጾመ ነነዌ ድረስ ብንቆጥረው 128 እናገኛለን። ስለዚህ ለ30 ስንገድፈው አራት ሰላሳ ደርሶ 8 ይቀራል። 8 ይቀራል። መጥቃችን እሁድ ቀን የዋለ እንደሆነ ከማግስቱ ወይም ደግሞ ከሰኞ ጀምረን ቆጥረን እስከ ጾመ ነነዌ ብንቆጥር 127 ይሆናል። አራት ሰላሳ ገድፈን 7 እንይዛለን ማለት ነው። መጥቃችን ሰኞ ቀን የዋለ እንደሆነ ከመጥቃችን ማግስት ወይም ደግሞ ከማክሰኞ ጀምረን ብንቆጥር እስከ ጾመ ነነዌ ድረስ 126 ዕለትን እናገኛለን። ይህንንም አራት ሰላሳ ደርሶ 6 ይቀራል ማለት ነው። መጥቃችን ማክሰኞ የዋለ እንደሆነ ከማግስቱ ከረቡዕ ጀምረን ቆጥረን እስከ ጾመ ነነዌ ድረስ 125 እናገኛለን። 105 እናገኛለን። ስለዚህ አራት ሰላሳ ደርሶ 5 ይቀራል ማለት ነው። መጥቃችን ረቡዕ የዋለ እንደሆነ ከማግስቱ ከሐሙስ ጀምረን ብንቆጥር እስከ ጾመ ነነዌ ድረስ 124 ይደርሳል ይሆናል። ለ30 ስንገድፈው አራት ሰላሳ ደርሶ 4 ይቀራል ማለት ነው። አራቱን እንይዛለን። መጥቃችን ሐሙስ ቀን የዋለ እንደሆነ ከማግስቱ ከአርብ ጀምረን ቆጥረን እስከ ጾመ ነነዌ ድረስ 123 ይሆናል። አራት ሰላሳውን ገድፈን ሶስቱን እንይዛለን ማለት ነው። መጥቃችን አርብ ቀን የዋለ እንደሆነ ከማግስቱ ከቅዳሜ ጀምረን ቆጥረን እስከ ጾመ ነነዌ ድረስ 122 ይሆናል። አራት ሰላሳውን ገድፈን ሁለቷን እንይዛለን ማለት ነው። መባጃ ሐመርን ለማግኘት መጥቅ ሲደመር መጥቁ የዋለበት የዕለቱ ተውሳክ ነው ማለት ነው። እዚህ ላይ መጥቃችን ከ14 በላይ ከሆነ መስከረም ላይ የዋለውን፣ ለምሳሌ 15 ከሆነ መስከረም 15 ምን ላይ ዋለ ብለን እንሰራለን ማለት ነው። 14 ከሆነ መስከረም 14 ምን ቀን ዋለ? 28 ከሆነ፣ 30 ከሆነ መስከረም 30 ምን ቀን ዋለ ብለን የዕለቱ ተውሳኩን እንደምራለን ማለት ነው። መባጃ ሐመርን ለማግኘት ደግሞ መጥቅ ሲደመር የመባጃ ሐመር ጥቅሙ ደግሞ ምንድን ነው ካልን አጽዋማትና በዓላትን ለመስጠት ነው ማለት ነው። ስለዚህ መባጃ ሐመር በዓላትን ለማግኘት፣ አጽዋማትን ለማግኘት ደግሞ መባጃ ሐመር ሲደመር የበዓላት ተውሳክ ነው። የበዓላት ተውሳክ ነው። ስለዚህ የጾመ ነነዌ 0 ነው ወይም በመባጃ ሐመር ይገኛል። አብይ ጾም 14 ነው። ደብረ ዘይት 11 ይሆናል። ሆሳዕና 2፣ ስቅለት 7፣ ትንሣኤ 9፣ ርክበ ካህናት 3፣ ዕርገት 18፣ ጰራቅሊጦስ 28፣ ጾመ ሐዋርያት 29፣ ጾመ ድነት ደግሞ ስንት ይሆናል? 1 ይሆናል ተውሳኩ ማለት ነው። ይሄንን በቀላል እንደምራለን። መባጃ ሐመርን አግኝተናል። መባጃ ሐመር ሲደመር የበዓላት ተውሳክ በቀላል እናገኛለን። ስለዚህ እስቲ ለምሳሌ የ2017 ዓመተ ምህረት መባጃ ሐመሩ ስንት ነው ስንል መጥቃችን 29 ነው። 29 ምን ቀን እንደዋለ ማወቅ አለብን። 29 ከ14 በላይ ስለሆነ መስከረም ላይ እንደዋለ አረጋግጠናል። አሁን 29ኙ ምን ቀን እንደዋለ ለማወቅ መስከረም 1 ምን ቀን እንደዋለ ማወቅ አለብን። መጀመሪያ መስከረም 1ዱ ረቡዕ ቀን ስለዋለ ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29 ይሆናል። ስለዚህ 29 ረቡዕ ቀን መዋሉን አውቀናል። የረቡዕ ተውሳክ ደግሞ ስንት ነው ብለናል? የረቡዕ ተውሳክ 4 ስለሆነ አራትንና 29ን አንድ ላይ እንደምራለን። 4 ሲደመር 29 33 ይሆናል ማለት ነው። 33 ከ30 በላይ ስለሆነ ለ30 ገድፈን ቀሪውን መባጃ ሐመር እንላለን። አንድ 30 ገድፈን ሶስት ስለቀረች መባጃ ሐመር ሶስት ሆነች ማለት ነው። እቺ መባጃ ሐመሯ በዓሏ መባጃ ሐመር ጥቅምት ላይ ነው መዋል ያለባት። ጥቅምት ላይ ነው መዋል አለባት። ይሄ ብቻ ሳይሆን እሁድ ቀን መሆን አለባት። ስለዚህ መስከረም 29 ረቡዕ ብለናል። 30 ሐሙስ፣ 1 አርብ፣ 2 ቅዳሜ፣ 3 ደግሞ እሁድ ቀን ይውላል። እሁድ ቀን ይውላል። ለምን? በዚህኛው እሁድ ከዋለ የጥቅምት ሳኒታ የካቲት ስለሆነ የካቲት እቅድ ላይ ደግሞ ሰኞ ይሆናል ማለት ነው። ሰኞ ይሆናል። ስለዚህ በቀላሉ የዘንድሮ መባጃ ሐመር 3 አግኝተናል፣ 3 አግኝተናል ማለት ነው። የበዓላትና የአጽዋማት ተውሳክ ከየት መጣ ለምለው ጾመ ነነዌ ከዛው ምንም አልወጣም። ጾመ ነነዌ እስከ አብይ ጾም 14 ቀናት አሉ። እሱን ነው። ከጾመ ነነዌ እስከ ደብረ ዘይት ድረስ 41 ቀን እናገኛለን። 30ውን ገድፈን 11 እንይዛለን ማለት ነው። ከጾመ ነነዌ እስከ ሆሳዕና ድረስ ያለው ደግሞ 62 ይሆናል። ሁለት 30 ገድፈን ሁለትን እንይዛለን። ሁለትን እንይዛለን። ከዚህ የመጣ ነው። ከጾመ ነነዌ እስከ ስቅለት ድረስ የምናገኘው ዕለታት 67 ይሆናሉ። ሁለት 30 ደርሶ ሰባት ይቀራል። ሰባቷን እንይዛለን ማለት ነው። ከጾመ ነነዌ እስከ ትንሣኤ ድረስ ያለው 69 ዕለታት ናቸው። ሁለት 30 ገድፈን ሁለት 30 ገድፈን ዘጠኙን እንይዛለን ማለት ነው። ከጾመ ነነዌ እስከ ርክበ ካህናት ያሉት ዕለታት 93 ዕለታት ይሆናሉ። ሶስት 30ን ገድፈን ሶስቷን እንይዛለን ማለት ነው። ከጾመ ነነዌ እስከ ዕርገት ያሉ ዕለታት 108 ዕለታት ናቸው። ሶስት 30 ገድፈን 18ን እንይዛለን። ከጾመ ነነዌ እስከ በዓለ ጰራቅሊጦስ ያሉት ዕለታት 118 ዕለታት ናቸው። ሶስት 30 ገድፈን 28 እንይዛለን ማለት ነው። ከጾመ ነነዌ እስከ ጾመ ሐዋርያት ያሉት ዕለታት 119 ይሆናሉ። ሶስት 30 ገድፈን 29ን እንይዛለን። ከጾመ ነነዌ እስከ ጾመ ድነት ድረስ ያሉት ዕለታት 121 ዕለታት ናቸው። አራት 30 ገድፈን አንዷን እንይዛለን። ከዚህ የመጣ ነው ማለት ነው። ባጭሩ እንግዳውስ በዓላትን አጽዋማትን ለማግኘት በቀላሉ ቀለል አድርገን ስናይ መባጃ ሐመር ሲደመር የዕለቱ ተውሳክ እንላለን ማለት ነው። ጾመ ነነዌ መባጃ ሐመር የላትም፣ ተውሳክ የላትም። በመባጃ ሐመር ትገኛለች። ሶስት ሲደመር ዜሮ ሶስት ይሆናል። ስለዚህ የካቲት 3 ሰኞ ጾመ ነነዌ ይገባል፣ የ2017 ማለት ነው። አብይ ጾም መባጃ ሐመሩ 14፣ መባጃ ሐመሩ 3 ነው። ተውሳኩ 14 ነው። 14 እና 3 17 ይሆናል። ስለዚህ የካቲት 17 ሰኞ ጾመ አብይ ጾም ይገባል ማለት ነው። ደብረ ዘይት መባጃ ሐመሩ 3 ነው። ተውሳኩ 11፣ 11 እና 3 14 ይሆናል። አሁን ስለቀነሰ ወሩ ተጨምሯል ማለት ነው። መጋቢት 14 እሁድ ደብረ ዘይት ይሆናል። ሆሳዕና መባጃ ሐመሩ 3፣ ተውሳኩ 2፣ 2 እና 3 5። አሁንም ቀነሰ ስለሆነ ወሩ ጨምሯል። ሚያዝያ 5 እሁድ ቀን ይውላል ማለት ነው። ይውላል። ትንሣኤ መባጃ ሐመሩ 3፣ ተውሳኩ 7፣ 7 እና 3፣ ይቅርታ፣ ስቅለት ተውሳኩ 3፣ መባጃ ተውሳኩ 5፣ መባጃ ሐመሩ 3፣ 3 እና 5 8 ይሆናል። ሚያዝያ 8 ስቅለት ይሆናል። ትንሣኤ መባጃ ሐመሩ 3፣ ተውሳኩ 7፣ 7 እና 3 10። ስለዚህ ሚያዝያ 10፣ ሚያዝያ 10 ማን ይሆናል ማለት ነው? የትንሣኤ ተውሳኩ የበዓለ ትንሣኤ ተውሳኩ 9 ነው። 9 እና 3 12 ይሆናል ማለት ነው። 12 ሚያዝያ 12 በዓለ ማን ይሆናል? ትንሣኤ ይሆናል ማለት ነው። ርክበ ካህናት መባጃ ሐመሩ 3፣ ተውሳኩ 3፣ 3 እና 3 6፣ ግንቦት 6 2017 ርክበ ካህናት ይሆናል ማለት ነው። ዕርገት መባጃ ሐመሩ 3፣ ተውሳኩ 18፣ 18 እና 3 21። ስለዚህ ግንቦት 21 2017 ዕርገት ይሆናል። በዓለ ጰራቅሊጦስ መባጃ ሐመሩ 3፣ ተውሳኩ 28፣ 28 እና 3 31፣ 30ውን ገድፈን አንድ እንይዛለን። ስለቀነሰ ወሩ ጨምሯል። ሰኔ 1 በዓለ ጰራቅሊጦስ እሁድ ቀን ይውላል ማለት ነው። ጾመ ሐዋርያት መባጃ ሐመር 3፣ ተውሳኩ 29፣ 29 እና 3 32 ይሆናል። 30ውን ገድፈን 2፣ ሰኔ 2 ሰኞ ጾመ ሐዋርያት ይሆናል ማለት ነው። ጾመ ድነት መባጃ ሐመሩ 3፣ ተውሳኩ 1፣ 4 ይሆናል። ሰኔ 4 ማን ይሆናል? የጌታችን ጾመ ድነት የሚባለው ይሆናል ማለት ነው ይሆናል። በሌላው ዛሬ የምንማረው ላይ ላይ ቀመር ነው። ላይ ላይ ቀመር ማለት ጾመ ነነዌ ብትወጣ ብትወጣ እስከ የት ድረስ ነው የሚለው ነው። ብዙዎች በመጽሐፍት የምታገኙት ላይ ላይ ቀመር የካቲት 21 ቀን መሆኑ የትኛው መጽሐፍ ላይ ተጽፏል? ይሄ 21 ቀን መቼ መቼ ይሆናል ነው? ጾመ ነነዌ መቼ መቼ ነው የሚሆነው? በላይ ላይ ቀመር የሚሆነው የምለውን ደግሞ እናያለን። ላይ ላይ ቀመር ማለት ጾመ ነነዌ 21 ወይም የካቲት 21 ቀን የሚውልበት ቀን ማለት ነው። ይሄ ጾመ ነነዌ ወይም ላይ ላይ ቀመሩ የሚገኘው በ532 ዓመት ውስጥ 6 ጊዜ ብቻ ነው የሚገኘው። 6 ጊዜ ብቻ። የመጀመሪያው አብይ ቀመር በተጀመረ በ27ኛ ዓመቱ። አሁን አብይ ቀመር ከተጀመረ ስንተኛ ዓመታችን ነው? 69ኛ ዓመታችን ላይ አለን ማለት ነው። 69ኛ ዓመታችን። ስለዚህ ጾመ ነነዌ መቼ ነው ላይ ላይ ቀመር የምትሆን ስንል አብይ ቀመር በተጀመረ በ27ኛ ዓመቱ። ሁለተኛ ጾመ አብይ ቀመር በተጀመረ በ27ኛ ዓመቱ። ሁለተኛው አብይ ቀመር በተጀመረ በ122ኛ ዓመቱ። ሶስተኛው አብይ ቀመር በተጀመረ በ217ኛ ዓመቱ። አራተኛው አብይ ቀመር በተጀመረ በ312 ዓመቱ። አምስተኛው አብይ ቀመር በተጀመረ በ407 ዓመቱ። ስድስተኛው አብይ ቀመር በተጀመረ በ502ኛ ዓመቱ ላይ ላይ ቀመር ይገኛል። በ532 ዓመት ውስጥ ስንት ጊዜ? 6 ጊዜ ይገኛል ማለት ነው። እነዚህን ቁጥሮቹን ለማረጋገጥ ለንዑስ ቀመር አካፍለን ካካፈልን በኋላ አንድ ቀንሰን በ19 አባዝተን ያገኘነውን ደግሞ ለ30 ገድፈን ያገኘነው ቁጥር ከቅዳሜ ተውሳክ ጋር ተደምሮ ምን መሆን አለበት? 21 ቀን መሆን አለበት። ይሄ ብቻ አይደለም፣ ዘመን መለወጫው ደግሞ ቅዳሜ ቀን መሆን አለበት ማለት ነው። ለምሳሌ እስቲ አንደኛውን እንየው። አንደኛና መጨረሻውን እናያለን። እናንተ ደግሞ ሌላውን በቤት ስሩ። 27 ሲካፈል ለ19 አንድ ደርሶ ስንት ይቀራል? አንድ ደርሶ 8 ይቀራል። 8 ይቀራል። ከ8 ደግሞ አንድ ስንቀንሰው ስንት ይሆናል? 7 7 ይሆናል ማለት ነው። 7 ሲባዛ 19 ደግሞ 133 ይሆናል። 133ን ደግሞ ለ30 ስንገድፈው ወይም ስናካፍለው 4 30 ደርሶ 13 ይቀራል ማለት ነው። 13 የቅዳሜ ተውሳክ 8 8 እና 13 21 ቀን ይሆናል። ስለዚህ በዚህ ይመጣል ማለት በዚህ ይመጣል። ሌላው ደግሞ እስቲ የመጨረሻው 532ን ስታካፍሉ እንደዚህ ይመጣል። እያንዳንዱ ስታካፍሉ እንደዚህ ይመጣልና አካፍላችሁ ማግኘት ትችላላችሁ። ከዚህ በፊት ላይ ላይ ቀመር መቼ ሆኖ ነበረ ለማለት ደግሞ አሁን 2017 ዓመተ ምህረት ላይ ያለን። ስለዚህ አብይ ቀመር ከተጀመረ ደግሞ 69ኛው ቀን ስለሆነ ያኛውን ትቀንሳላችሁ ማለት ነው። 69ን ከ2017 ስትቀንሱ 1948 ዓመት ይሆናል። ስለዚህ እዛ ላይ 17 ስትደምሩ 60 ይሆናል። 60 እና 8 እና 8 እና 7 ደግሞ 15 ይሆናል። ላይ ላይ ቀመር ከዚህ በፊት መቼ ሆኗል ስንል በ1975 ዓመተ ምህረት ላይ ላይ ቀመር ወይም ደግሞ ጾመ ነነዌ መቼ ሆኗል? በ21 የካቲት 21 ቀን ሆኗል ማለት ነው። ወደፊት የሚመጣውን ለማግኘት ደግሞ አብይ ቀመር በተጀመረ በመቼ አልን? በ122 ዓመት ስላልን 1948 ሲደመር መቶ ስንት እንላለን? 122 እንላለን ማለት ነው። 48 እና 22 70 ይሆናል። 19 እና ወይም ደግሞ 1900 እና 100 2000 ይሆናል። 2070 ዓመተ ምህረት ወደፊት 2070 ዓመተ ምህረትም ላይ ላይ ቀመር ይገኛል ማለት ነው። ቀጣዩ ሰባቶችን እንደዚህ መቼ መቼ እንደሚውሉ ማግኘት ትችላላችሁ። ላይ አንድ ያለፈው 1975፣ የሚመጣው ደግሞ 2070 ዓመተ ምህረት ላይ ላይ ቀመር ወይም ደግሞ ጾመ ነነዌ መቼ ቀን ይሆናል? የካቲት 21 ቀን ይሆናል። አብይ ጾም ደግሞ መጋቢት 5 ቀን ይሆናል ማለት ነው። መጋቢት 5 ቀን ይሆናል። ሌሎችንም እንደዚህ እያደረጋችሁ መስራት ትችላላችሁ። ታይታይ ቀመር፣ ታይታይ ቀመር ማለት ደግሞ ጾመ ነነዌ ከወረደ ከወረደ እስከ ምን ድረስ ይወርዳል ነው። ጾመ ነነዌ ከወረደ ከጥር 17 አያልፍም። ከጥር 17 አያልፍም። ከዛ በታች አይሆንም ማለት ነው። ስለዚህ ታይታይ ቀመር ደግሞ በ532 ዓመት ውስጥ ስንት ጊዜ ይገኛል ስንል አራት ጊዜ ብቻ ነው የሚገኘው። አራት ጊዜ ብቻ ታይታይ ቀመር ወይም ደግሞ ጥር 17 17 ጾመ ነነዌን የምንይዘው በ532 ወይም በአብይ ቀመር ውስጥ አራት ጊዜ ብቻ እናገኛለን። አንደኛው አብይ ቀመር በተጀመረ በ54 ዓመቱ፣ ሁለተኛው አብይ ቀመር በተጀመረ በ149 ዓመቱ፣ ሶስተኛው አብይ ቀመር በተጀመረ በ244 ዓመቱ፣ የመጨረሻው አብይ ቀመር በተጀመረ በ491 ዓመቱ ታይታይ ቀመር ወይም ደግሞ ጾመ ነነዌ ጥር 17 እናገኛለን ማለት ነው። ይሄ ብቻ ሳይሆን ሀተታው እንደላይኛው ነው። እነዚህን ቁጥሮቹን ለ19 አካፍለን ካገኘውን ቀሪ ደግሞ አንድ ቀንሰን መልሰን በ19 አባዝተን ለ30 ከገደፍን በኋላ ከአርብ ተውሳክ ጋር ተደምሮ ስንት መሆን አለበት? 17 መሆን አለበት። ይሄ ብቻ ሳይሆን ዘመን መለወጫውም ደግሞ ምን መሆን አለበት? አርብ ቀን መሆን አለበት። አርብ ቀን መሆን አለበት። ዘመኑ የተለወጠበት የሚለወጥበት አርብ ካልሆነ አሰራራችን ስራችን ትክክል አይደለም ማለት ነው። እስቲ ለምሳሌ እላይኛውን እንየው። 54 ዓመት በ54 ምለውን 54 ሲካፈል ለ19 2 ይደርሳል። 2 ይደርሳል። ስንት ቀረን? 16 ቀረን ማለት ነው። 16 ቀረን። 16ን ደግሞ በ19 ስናባዛ 16ን 10 ይቅርታ 16 ከማባዛታችን በፊት ምን እንቀንሳለን? አንድ ደግሞ እንቀንሳለን። ያቺ 16 ያገኘን 11 እንቀንሳለን። ስለዚህ 15 ይሆናል። 15 ሲባዛ 19 ደግሞ 285 ይሆናል። 285 ይሆናል። 285ን ደግሞ ለ30 ስንገድፈው 9 30 ደርሶ 15 ይቀራል ማለት ነው። የአርብ ተውሳክ 2 ከአርብ ተውሳክ ጋር ተደምሮ 17 መጣልን ማለት ነው። ሌላው እንደዚህ አድርጋችሁ መስራት ይቻላል ማለት ነው። ይሄ ደግሞ መቼ ነበረ የሆነ ከዚህ በፊት የነበረ መቼ ነው ስንል አብይ ቀመር ወይም ደግሞ ከተጀመረ አሁን 69ኛ ዓመቱ ነው ብለናል። ከ2017 69 ስንቀንሰው ያው 1948 ዓመት ይሆናል ማለት ነው። እዛ ላይ 54ን እንደምራለን። 54ን ስንደምረው 40 እና 50 90፣ 8 እና 8 እና 4 ስንደምር 12፣ 12 እና 90 102። ስለዚህ በ2002 ዓመተ ምህረት ታይታይ ቀመር ወይም ደግሞ ጾመ ነነዌ መቼ ነበረ? ጥር 17 ነበረ። ታይታይ ቀመር በሚገኝበት ሰዓት ሰኔ ጾም ብዙ እንጾማለን፣ ብዙ እንጾማለን። ሰኔ ጾም ወደ ታች ትመጣለች። ላይ ላይ ቀመር ወደ ላይ ከወጣ ደግሞ ሰኔ ጾምን ወይም ደግሞ የሐዋርያት ጾምን ትንሽ ነው የምንጾመው ማለት ነው። ቀጣዩን ደግሞ መቼ ነው የምናገኘው ስንል 149 በኋላ ስላለ 1948 ስደመር 149 እንላለን። 1900 እና 100 ስንደምር 2000 ይሆናል። 48 እና 47 ስንደመር 97 ይሆናል። ስለዚህ በ2097 ዓመተ ምህረት ጾመ ነነዌ መቼ ይሆናል ማለት ነው? ጥር 17 ይሆናል ማለት ነው። ጥር 17 ይሆናል ማለት ነው። ልደታ አበግቴ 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 የምንለው ደግሞ መቼ ነው የሚወለደው ነው። አበግቴ መቼ ነው የሚወለደው? ልደት አለው። ለምሳሌ አበግቴያችን 11 ከሆነ ልደቱ መቼ ነው? ሰኔ 25 ነው ማለት ነው። ሰኔ 25 ነው ልደት አለው የሚወለድበት ቀን። ልደቱ መቼ ነው ለማለት የልደቱ መመላለሻው 28 ነው። 28 ነው ስላልን ግን በ28ቱ ይገኛል ማለት አይደለም። ከወረደ ከወረደ ልደቱ ከሰኔ ከነሐሴ 8 በታች አይወርድም። ከወጣ ከወጣ ደግሞ ከጳጉሜን 5 በላይ አይወጣም። መመላለሻው ከሰኔ ከነሐሴ 8 እስከ ጳጉሜን 5 ስናየው 28 ይሆናል። 28 ስላለ ግን በ28ቱ ዕለታት ይገኛል ማለት አይደለም። የሚገኝበት ግን 18 ብቻ ነው ማለት ነው። ስለዚህ የመጀመሪያው አበግቴያችን 11 ከሆነ ልደቱ ሰኔ 25 ይሆናል ማለት ነው። ሁለተኛው ሰኔ እያልኩ ነው አፌ ነሐሴ 25 ይሆናል። ልደታ አበግቴው ቀጣዩ ደግሞ ነሐሴ 14 ይሆናል። ሶስተኛው ጳጉሜን 3፣ አራተኛው ነሐሴ 22፣ አምስተኛው ነሐሴ 11፣ ስድስተኛው ነሐሴ 30፣ ሰባተኛው ነሐሴ 19፣ ስምንተኛው ነሐሴ 8፣ ዘጠነኛው ነሐሴ 27፣ አስረኛው ነሐሴ 16፣ 11ኛው ጳጉሜን 5፣ 12ኛው ነሐሴ 24፣ 16ኛው ነሐሴ 13፣ ከዛ ነሐሴ ጳጉሜን 2፣ ነሐሴ 21፣ ነሐሴ 10፣ ነሐሴ 29፣ ነሐሴ 18 ብሎ በእነዚህ በ18ቱ ይመላለሳል ማለት ነው። በአጭሩ ጠቅለል አርገን በማንኪያ ስናይ ባሕረ ሐሳብ ይህንን ይመስላል። ቀጣይ ደግሞ የዲሜጥሮስ አዋጅን እናውጃለን። እስከዛ ድረስ እግዚአብሔር አምላካችን ከሁላችን ጋር ይሁን። ቸር ሰንብቱ። ፕሮግራማችን ለመከታተል ሁልጊዜ የምናስተላልፈውን እንዲደርሳችሁ ደግሞ subscribe ማድረግን እንዳትረሱ። እንዲሁም ደግሞ ሌሎቹ ጋር እንዲደርስ ደግሞ እናንተ ብቻ ሰምታችሁ እንዳትቀሩ ለሌላም ደግሞ share በማድረግ እንድታዳርሱልን በእግዚአብሔር ስም እናሳስባለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።